ከመጸለያችን በፊት አንድ አጭር መልእክት አለችኝና እሷን እናገራለሁኝ። እንግዲህ ያው በየቦታው ህንፃ ቤተክርስቲያን ለመግዛት ጥረት እየተደረገ እንደሆነ እያየን ነው። እጅግ በጣም አበረታች ነው። በጣም ደስ የሚል ነው። በተለይ ደግሞ በቅርቡ እንግዲህ እንዳያችሁት አንድ ቤተክርስቲያን፣ ካቶሊካዊት ቤተክርስቲያን፣ ለቤተክርስቲያናችን በተርዘይት ዱስልዶርፍ በሚገኘው አጥቢያ ቤተክርስቲያን ሰጥተውናል እና በእውነት እነሱ እስቲ ሁላችሁም አመስግኑ። በቦታው ላይ በጣም የሚያስደስት ነገር ነው። እንግዲህ ወደፊት ደግሞ ለመግዛት የተዘጋጁ በአጭር ጊዜ ዜናውን እንሰማለን ብለን ተስፋ የምናደርጋቸው አጥቢያዎች አሉ። በዚህም አካባቢ እንግዲህ የተጀመሩ ስራዎች አሉ። ይሄ ተጠናክሮ መቀጠል አለበት። እግዚአብሔር እንግዲህ ሁሉንም ሀሳቡን እንዲህ ማለት ያው እሱ ካልፈቀደ ስለማይሆን ፈቃድ ሆኖ መገልገያውን እኛም ደግሞ የምንገለገልበትን ቦታ እንግዲህ እንዲሰጠን ሁልጊዜ ዘወትር እንጸልያለን። አሁን የቆምኩት ምንድን ነው? ደግሞ የጋራ የሆነ አንድ ማዕከል እንደሚያስፈልገን ከዚህ በፊት ስንናገር ቆይተን በመሀል ግን ትንሽ ተቋርጦ ቆይቶ ነበረ። ምክንያቱም አንደኛ ያው በነበረው በኮቪድ ምክንያት፣ ሌላው ደግሞ በሀገራችን በተከሰቱት ተደጋጋሚ ችግሮች የተነሳ አሁንም ዛሬም የተቋረጠ ባይሆንም ግን እንዲሁ መቼም ደግሞ በችግር ውስጥ ሆኖ መስራትም ተገቢ ስለሆነ ቤተክርስቲያንም ደግሞ የቆየችን በዚያው ነው። በዘመነ ሰማዕታት ቤተክርስቲያንን ለማጥፋት የተነሱ ነገስታት ቤተክርስቲያን ስራዋን ብታቆም ኑሮ ያኔ ጠፍታ ትቀር ነበረ። ግን አይደለም። በምድርም ውስጥ ሆነው እየቆፈሩ ያቆዩት ቤተክርስቲያን ናትና በችግር ውስጥም ሆነን መስራት ስለሚገባ አንድ ማዕከል ለመስራት እንግዲህ ያሰብነው ሀሳብ አሁን ትንሽ ወደ ጫፍ እየደረሰ ይመስላል። ግን እንግዲህ አሁን ምንም ሳንይዝ ደግሞ ይሄ ነው ብለን ልንነግራቸው አንችልም። በአጭር ጊዜ ውስጥ ግን አንድ ተስፋ አለን ብዬ አምናለሁ። እንግዲህ ለዚህ ደግሞ የመጀመሪያ የሁላችሁም ጸሎት ያስፈልጋል። አንድ ቦታ አግኝተናል። ቦታው በእውነቱ በጣም ጥሩ ቦታ ነው። ሌላው ቀርቶ መካነ መቃብርም ያለው ነው እና ይሄ በጣም የሚያስደስት ነገር ነው። ገዳም ነው። ቤተክርስቲያን ያለው፣ ብዙ ክፍሎች ያሉት፣ ከከተማ ብዙ ያልራቀ ግን ደግሞ በጣም ያልቀረበ እንደው የምንፈልገውና በህልማችን ስናየው የነበረ ቦታ ነው ለመናገር። እና እንግዲህ ያንን ሄደን አይተናል። ድርድር ጀምረናል። በእነሱም በኩል የምናየው በጎ ነገር ነው። እውነት እናንተ ብትወስዱት ደስ ይለናል የሚል አለ። ግን እንደ ዱሰልዶርፉ ደግሞ በነፃ አይደለም። ያ ቢሆን ኑሮ ደስ ባለን ነበረ። ደስታውን እጥፍ ድርብ ያደርገው ነበረ። ያ አይደለም። ከኛ የሚጠበቅ ብዙ ነገር ስላለ እንግዲህ ሀገረ ስብከቱ በሚያቀርበው ጥሪ መሰረት በየአጥቢያዎቹ መልእክቱ ስለሚደርስ ሁላችሁም የሁላችንም ስለሆነ የጋራችንም ስለሆነ ቤተክርስቲያን አንዲት ናት። እንኳን የሀገረ ስብከት ደረጃ ሀገረ ስብከት የሚያስተባብረው ይቅርና እያንዳንዱ አጥቢያ እንኳን የሚናገሩት የሚያስተባብሩት ሁሉ የሁላችንም ነው። ስለዚህ ያንን መልእክት በአጭር ቀን እንዲደርሳችሁ እናደርጋለን። በተለይ በዚህ በጾሙ ወቅት በየአጥቢያዎቹ ሄደን ዜናውን እናበስራለን፣ እናንተንም እንነግራችኋለን። ደግሞ ጾሙ እንዳበቃ ሶስት ጉባኤያትን ለማድረግ አስበናል። በፍራንክፈርት፣ በዱስልዶርፍ እና ምናልባት በሙኒክ ወይም በኑረምበርግ ከአጥቢያ አብያተ ክርስቲያናት አስተዳዳሪዎችና የሰበካ ጉባኤ ጋር ተነጋግረን ማለት ነው የታወቁ መምህራንን በመጋበዝ ላይ ነን። እንግዲህ ፈቃድ ሆኖ process ተጀምሯል። የምታውቋቸው አባ ገብረ ኪዳን የሚባሉት መምህር አነጋግረናቸው ለዚህ ስራ ፈቃደኛ ናቸው። ሌሎችም እነ መምህር ብርሃኑ አድማስ፣ ሌሎችም ደግሞ መምህራን እንግዲህ ለመምጣት በዝግጅት ላይ ናቸው። እግዚአብሔር ፈቃዱ ሆኖ እነሱ የሚመጡ ከሆነ ይሄኛውም ስራ ጎን ለጎን እየሄደ ስለሆነ በአጭር ቀንም የመግባቢያ ሰነድ ባጭሩ እንፈራረማለን ብለን እየጠበቅን ነው ያለነው። ስለዚህ አሁን ወደ መጨረሻ ስለሆነ ያ ደግሞ ከኛ የሚጠበቅ ብዙ ነገር ስላለ ሁላችሁም ዛሬ ስጡን አይደለም እንድታስቡበት፣ በተለይ ጸሎት እንድታደርጉበት፣ በእውነት ለመናገር እጅግ በጣም ጸሎት የሚያስፈልገው ስራ ስለሆነ ጸሎት እንድታደርጉበት እንድታስቡበትና ሁላችንም ይህንን ተባብረን አንድ ደረጃ ላይ እንድናደርስ አደራ ለማለት ነው። እንግዲህ የእኛን ሀሳብ የሚሞላው እሱ ስለሆነ የእኛን ድካማነት ሳይቆጥር እርሱ ኃይሉን ብርታቱን ሰጥቶን ይህንን የእርሱ መገልገያ እኛም ደግሞ የእርሱ ስም የምንጠራበት ቦታ እንዲሰጠን ቅዱስ ፈቃዱ ይሆንልን። ይህን መልእክት ነው። እግዚአብሔር በጸሎታችሁ በዚህ ጸሎት በዚህ ጾም ውስጥ እንድታስቡን ለማለት ነው። እግዚአብሔር ባርካችሁ፣ እግዚአብሔር ይጠብቃችሁ። የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችን ጋር ይሁን። አሜን። አቡነ ዘበሰማያት።